በየጊዜው የሚሰሙ የ artificial intelligence ፈጠራዎች የሰዎች የዕለት ተዕለት እንቅስቃሴን ከማቅለል አንስቶ በርካታ በቀላሉ ለመከወን አስቸጋሪ ለሆኑ ጉዳዮች ጭምር መፍትሄ ይዘው ብቅ እያሉ ነው። ኢትዮጵያም በዘርፉ ያላትን አቅም መጠቀም ከጀመረችበት ጊዜ አንስቶ በርካታ የ artificial intelligence ፈጠራዎችን የሚያበረክቱ ታዳጊዎችና የቴክኖሎጂ ባለሙያዎች ቁጥራቸው በርከት እያለ ነው። ለሶስተኛ ዙር እየተካሄደ ያለው በኢትዮጵያ Artificial Intelligence ኢንስቲትዩት የተዘጋጀው የፓን አፍሪካ Artificial Intelligence 2024 ኮንፈረንስ ደግሞ እንደዚህ ያሉ በአህጉሪቱ ያሉ ልምዶችና ተሞክሮችን ለመለዋወጥ እንዲሁም በችግሮች ላይ የጋራ መፍትሄ ማበጀትን ዓላማ አድርጎ የተዘጋጀ ነው። በኮንፈረንሱ ላይ የተገኙት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ artificial intelligence ን በመጠቀም የተለያዩ ውጤቶች ስለ መገኘታቸው ተናግረዋል።
The Ethiopian Artificial Institute.
ይህንን ኮንፈረንስ በማዘጋጀት ትልቁን ሚና የሚወስደው የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት በርካታ ተጨባጭ ስኬቶችን እያስመዘገበ ነው። የኢኖቬሽን ማዕከል እየሆነና ሁሉንም የማህበረሰብ ክፍሎች ተጠቃሚ የሚያደርጉ ፈጠራዎችን እያበረከተ ነው። አርቲፊሻል ኢንተለጀንስን በመጠቀም የጡት ካንሰርን መለየት ተጀምሯል። የግብርና ስራን በማዘመንና የሰብል በሽታን በመከላከል ያስገኘው መፍትሄም ከግባችን ለመድረስ የሚያስችለን ነው።
Artificial intelligence በርካታ እድሎችን ይዞ መምጣቱን በማንሳት ይህን ለመጠቀም በጋራ መስራት እንደሚያስፈልግም ገልጸዋል።
Africa is not just a passive consumer of technology.
አፍሪካ የቴክኖሎጂ ተቀባይ ብቻ አይደለችም።
We are ready to lead in the artificial intelligence revolution.
በአርቲፊሻል ኢንተለጀንስ አብዮት ከፊት ለመሰለፍ ተዘጋጅተናል።
A recent report estimates artificial intelligence could contribute up to $1.2 trillion to African GDP by 2030.
የቅርብ ጊዜ ጥናቶች እንደሚያመላክቱት አርቲፊሻል ኢንተለጀንስ በ2030 1.2 ትሪሊዮን ዶላር ለሀገራዊ ጥቅል ምርት ሊያበረክት እንደሚችል ነው። ይህ የሚያመላክተን አሃዛዊ ቁጥርን ብቻ አይደለም፣ ለመለወጥ የሚያስችል እድልን ነው።
But this is not just about
በዘርፉ ያሉ ተግዳሮቶችን መቅረፍ እንደሚገባም ምክትል ጠቅላይ ሚኒስትሩ አጽንኦት ሰጥተውበታል።
when we look to the future.
ነጋችንን ስናልም ለችግሮቻችን መፍትሄና ለዜጎች ሕይወት መለወጥ አርቲፊሻል ኢንተለጀንስን ከግባችን ጋር ማስተሳሰር ይገባናል። ቴክኖሎጂና ባህላዊ አሰራሮቻችን የተሰናሰሉበት አህጉርን ለመፍጠር ግልጽ የጋራ ግብ ሊኖረን ይገባል።
የአርቲፊሻል ኢንተለጀንስ ኢንስቲትዩት ዋና ዳይሬክተር ወርቁ ጋቸና በበኩላቸው አህጉሪቱ እምቅ አቅም እንዳላት አንስተው ይህንን ተግባር ላይ በመዋል ረገድ የኢትዮጵያ ጅምር በማሳያነት የሚቀርብ ስለመሆኑ ተናግረዋል።
The Ethiopian AI Institute aspires to be the leading African hub for AI research and development by 2030, playing a key role in creating innovative AI-enabled solutions.
የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት በ2030 የአፍሪካ መሪ የምርምርና እድገት ማዕከል ለመሆን እየሰራ ነው። በዚህም በ artificial intelligence የተደገፉ ችግር ፈቺ መፍትሄዎችን በማመንጨት ወሳኝ ሚና ለመወጣት ነው። የቴክኖሎጂ ስር ነቀል ለውጥ ከማምጣት ባሻገር በዲጂታልና መሰረተ ልማት ጥናትና ምርምር ልማትን ለመደገፍ artificial intelligence ጉልህ ድርሻ ይወጣል።
Beyond being technological revolution, artificial intelligence requires significant
አፍሪካን በ artificial intelligence ማላቅ በሚል መሪ ቃል እየተካሄደ በሚገኘው ኮንፈረንሱ ከተለያዩ ሀገራት የመጡ ባለሙያዎች ጥናታዊ ጽሑፎቻቸውንና ተሞክሮቻቸውን አቅርበዋል።